ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጠለምት ሚዲያ ቤተሰቦች፣ እንደሚታወቀው በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ ተብሎ በሚጠራው አካባቢ በተፈጠረው የተፈጥሮ አደጋ በተፈጠረው የመሬት መንሸራተት አደጋ እጅግ ብዙ ሰዎች ለሞት ተዳርገው የተቀሩት ደግሞ መፈናቀላቸው ይታወሳል። በመሆኑም ይህንን ጉዳይ ትኩረት በመስጠት አጋር የሆኑ አካላት ድጋፍ ማድረግ ጀምረዋል። እንደሚከተለው የተወሰኑትን ለማቅረብ እንሞክራለን። በነሐሴ 22 2016 ዓ.ም በጎ አድራጎት ወጣቶች ለ380 ሰዎች የዕለት ምግብ አቅርበዋል። በነሐሴ 23 ደግሞ የገንዘብ ኢኮኖሚ ለሙያዎች 31,360 ብር በማዋጣት 400 እንጀራ፣ 10 ኪሎ ሽሮ፣ 3 ሊትር ዘይት፣ 19 ፎጣ ገዝተው በመውሰድ አበርክተዋል። ዩኤን ኦቻ የተባለ ፕሮጀክት ደግሞ 825 ፍሬ ሳሙናና የውሃ አጋር ለ55 ተጠቃሚዎች አሰራጭቷል። አለሁ ለወገኔ የተሰኘ በጎ አድራጎት ድርጅት 85 ብርድ ልብስ፣ 15 ደርዘን ጁስ፣ 10 ደርዘን ውሃ አስገብቷል። የደባርቅ ዩኒቨርሲቲ 40 ኩንታል ገብስ፣ 30 ኩንታል ድንች፣ 2 ኩንታል ሽሮና 2 ኩንታል በርበሬ ለ400 ተጠቃሚዎች አሰራጭቷል። ካለን ብናካፍል የህፃናትና የአረጋውያን መርጃ ጎንደር ማዕከል ከ144 በላይ ፎጣና የህፃናት ሙሉ አልባሳት፣ 38 ደርዘን ጁስ፣ 9 ባኮ ብስኩት፣ 2 ባኮ ሳሙና፣ 6 ጥቅል ሸራ፣ 1 ደርዘን የሴቶች ቅባት፣ 100 ካርቶን የህፃናት ዳይፐር። የሰሜን ጎንደር ዞን አደረጃጀት መምሪያ ዋና ጽሕፈት ቤት 100 ኩንታል ማሽላ፣ 100 ብርድ ልብስ፣ 50 ኬንዳ፣ 6 ኩንታል ልባሽ ጨርቅ አስገብተዋል። ይህንን ድጋፍ ላቀረባችሁልን ሁሉ እጅግ እያመሰገንን ቀጣይ ድጋፍ ለምታደርጉልን በጎ አድራጎቶች ቀድማችሁ የምታመጡትን ሀብት እንድታሳውቁንና ሀብቱ ለተጎጂዎቹ በአግባቡ እንዲዳረስ ጠለምት ሚዲያ ጥሪ ያስተላልፋል። የተከበራችሁ አድማጭ ተመልካቾቻችን፣ መረጃው ለተለያዩ የህብረተሰብ ክፍሎች እንዲዳረስ like፣ share እንዲሁም ደግሞ subscribe እናድርግ እንላለን። ሰላም ለሀገራችን ይሁን።